ተስፋ እንድትቆርጡ ያደረግናችሁ ጊዜ ነበር።
ፈጣሪ ነው። በፈጣሪ ደግሞ ተስፋ አንቆርጥም። አንቺ እንደምትይው አይደለም። ያወዛገባችሁን ያምታታችሁን እያለቀሳችሁ እያነፈረቃችሁ መታችሁ ስለነበረ ተምታታን። በቃ ሰዎች አይደለን እናምናለን። ውይ እኔ እውነት አይቼ ማለፍ አልችልም። ይቅርታ አድርጉ። በስመ አብ ውሻ የላሳት ድመት ነው ያስመሰለሽ። በእውነት አያምርብሽ።
ተናግረሻል። ስለዚህ የምቀየመው ጉዳይ የለኝም።
ሰዓቱ በሁለተኛው ቪዲዮ ማስቆም ትችይ ነበረ። ወደ ሌላ ወደ ላፊ ነገር አትገባም ነበር ይች ልጅ ማለት ነው፣ ቤቲ የምትባለዋ። የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም አጼ እባላለሁ። Like፣ subscribe እያረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ። አሁንም ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። አመሰግናለሁ። ዛሬ የመጣሁበት ቪዲዮ ምንድነው? መሲ ዛሬ ቪዲዮ ለቃለችና እየሰማኋት ነበረ። ስራ ላይ ሁኜ እያዳመጥኳት ነበረና አንዳንድ ሀሳብ የምሰጥበት የሆነ አለ አይደለ፣ ሙሉ በሙሉ ሀሳቧን አልተቀበልኩትም፣ ግን የሆነ አንዳንድ ሀሳብ የምሰጥበት ነገሮች ስላሉ ወደ እናንተ መጥቻለሁ ማለት ነው፣ ሀሳቤን ለመግለጽ ማለት ነው። እና በዚሁም አጋጣሚ እንግዲህ የእስልምና ተከታዮች ዛሬ ነው በዓላቸው። እንኳን አደረሳችሁ ለማለት እውነት ለመናገር በጣም እየተሸማቀቅኩ ነው። ምክንያቱም ብዙ ጊዜ ሳያቸው በ comment ም በምንም እንደዚህ ወተን እንኳን አደረሳችሁ ስንላቸው ወይም ደግሞ በ comment እንኳን አደረሳችሁ ስንላቸው አታሽቃብጦ የሚሉም አሉ። እንዲሁም ደግሞ እንኳን አደረሳችሁ አይባልም የሚሉም ስላሉ በጣም እየከበደ ነው እንኳን አደረሳችሁ እያልኳቸው ያለሁት። ለማንኛውም የምታምኑ እንኳን አደረሳችሁ፣ ሌላ ምንም ምለው ነገር የለም ማለት ነው። አሁን መጀመሪያ ወደ ቪዲዮ እንሄዳለን። ከዛ በኋላ ሀሳቤን እየሰጠሁ ትንሽ ደቂቃ አብረን እንቆያለን ማለት ነው። በድጋሚ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ።
ፍቅር ሊኖር ይችላል። ከነሱ የተማርነው መጨረሻው የሚያስጠላ ነገር ነው ብላችሁ ተስፋ እንድትቆርጡ ያደረግናችሁ ጊዜ ነበርና ስለዚህ እኛ ደግሞ ያን ነገር ያስተምራል ብለን ነበር ያደረግነው እንጂ በእኛ ሕይወት ላይ ተከስቶ እናንተን ትንሽ ውስብስብ ውስጥ ስላስገባናችሁ
ኧረ እኛ ተስፋ አልቆረጥንም። ተሳስተሻል። እኔ ጨጓራዬን ነው ተመለከታችሁት ነው። መሲ በእኛ የተነሳ ብዙዎቻችሁ ተስፋ ቆርጣችኋል በትዳር ዙሪያ እያለች ነው። በነገራችን ላይ የሰው ልጅ ሰው ተስፋ አያደርገውም። ተስፋ በፈጣሪ ነው። በፈጣሪ ደግሞ ተስፋ አንቆርጥም። አንቺ እንደምትይው አይደለም። ያወዛገባችሁን ያምታታችሁን እያለቀሳችሁ እያነፈረቃችሁ መታችሁ ስለነበረ ተምታታን። በቃ ሰዎች አይደለን እናምናለን። እኛ ብዙ ጊዜ በምናየው ነገር ነው የምንሄደው የምንነዳውና prank ም ይሁን ምንም ይሁን ብቻ በጣም ስታስመስሉ በቃ ይሄ ነገር እውነት ነው ብለን እንግዲህ ያው የውስጣችሁን ፈጣሪ ይወቀው። ግን እኛ ቪዲዮ ባየነው መጠን ቪዲዮ ሰርተናል ሁላችንም። አዎ ተወዛግበናል በሰዓቱ ማለት ነው። ያወዛገብሽን ደግሞ አንቺ ቅስምሽ ሁሉ ስብር ብሎ መጥቶ እንደዛ ስትሆኝ እውነት ነው እች ልጅ በቃ የሆነማ ችግር አለ ብለን በሰዓቱ ማለት ያለብንን ነገር ብለናል እንጂ እኛ በእናንተ ትዳር የተነሳ ተስፋ ቆርጠን አይደለም። የእኛና የእናንተ ትዳር አንድ ሊሆን አይችልም ሲጀመር ማለት ነው። ብዙ አመት አብራችሁ ቆይታችኋል። ያ ማለት ግን እንግዲህ ፈጣሪ ነው የሚያውቀው። እግዚአብሔር ያዝልቅላችሁ። እኔ ሌላ ነገር ትርፍ ነገር ማለት አልፈልግም። 20 አመት ከዛ በላይ ቆዩም የሚለያዩ ሰዎች አሉ ማለት የሚገርም አይደለም። ብትለያዩ ራሱ የሚገርም ነገር አይደለም። ግን ይህን ስላችሁ ደግሞ በሌላ ነገር አጣማችሁ ወደ ሌላ ነገር እንዳትወስዱት ኮመንታቶች ማለት ነው። ቢለያዩ ደስተኛ ነሽ ልትሉኝ ትችላላችሁ፣ ግን እንደዛ አይደለም። ስለዚህ ተስፋ አልቆረጥንም ማለት እፈልጋለሁ። ቀጣዩ ቪዲዮ
እኛ ማለት እንደዚህ ነው ወይ? እኔ እኮ ወደ ትዳሬ እንድመለስ የ10 አመት ትዳሬ እንዲመልስልኝ የሚያደርግ ነገር ነው የምፈልግ እንጂ እንዲያባብስ አልፈልግም። ስለዚህ እንደዚህ እንደዚህ ነገር ከመስራት ብትቆጠቢልኝ ደስ ይለኛል ብዬ አሁንም ጻፍኩላት ማለት ነው። እኔ እኮ እንደዚህ እንደዚህ ሲሉሽ ስሰማ በጣም ተናድጄ
እንግዲህ ይሄኛው ደግሞ ለቤቲ ያስተላለፈችላት መልእክት ነው። በነገራችን ላይ ቤቲ የምትባለው ጓደኛዋ የመሲ ጓደኛ እንግዲህ ልጇን በወለደች ሰዓት ነው እኔ የማውቃት እዚህ ሳውዲ አረቢያ ልጇን በወለደች ሰዓት እሷ ነበረች ስታርሳት የነበር፣ ያው ብሬክስ አገር ቤት ገብቶ ስለነበር ማለት ነውና ቤቲ እንግዲህ አንዳንድ ነገሮችን ብላለች። ያው በዚህ ቪዲዮ የተነሳ ማለት ነው፣ መሲ በሰራችው በለቀቀችው ቪዲዮ የተነሳ አንዳንድ ነገር ብላለች። ያው ጓደኛም ስለሆነች እንዲሁም ደግሞ ሰብአዊነት የሚባል አለ፣ ሴትም ስለሆነች አዎ ይሄ ነገር ትክክል ነው፣ ይሄ ነገር አድርሶባታል፣ ይሄ ችግር አለ ብላ ተናግራለች በሰዓቱ ማለት ነው።
እንግዲህ ስለሱ ነው እየተናገረች ያለችው መሲ። እውነት ለመናገር እኔ ቤቲ ጥፋተኛ ናት ብዬ አላስብም በዚህ ዙሪያ ማለት ነው። እውነት አንቺ ጓደኝነት ከሆነ፣ ጓደኛሽ ከሆነች፣ እሷ ምንድን ነው ያለችው? እንደ ሌላው ሰው አልተቀየምኳትም፣ እንደ ሌላው ሰው ጓደኛዬ ናት፣ ግን እንደ ሌላው ሰው አልተቀየምኳትም። ሌላውን ሰውና ጓደኛሽን እኩል አይደለም የምታያቸው። እውነት ለመናገር እኔ ተመልካቼንና ጓደኛዬን ሚስጥረኛዬን እኩል ላያቸው አልችልም። ይቅርታ አድርጉልኝ ይህን ስላችሁ ማለት ነው። ምክንያቱም ጓደኛ ማለት እኮ ሚስጥረኛሽ፣ ገመና ሸፋኝ አለ አይደለ? በአጠቃላይ ለሌላ ሰው ለማንኛውም ሰው የማትነግሪውን ለጓደኛሽ ነው ልታማክሪው የምትችይው። ስለዚህ በሰዓቱ ጽፋልሻለች፣ በሰዓቱ ደውላልሻለች አይደለ? እሷ መሲ ያለችው ነው። ሙሉን ገብታችሁ ብታዩት እንደዛ ነው የምትለው። ደውላልኝ ነበር ምናምን ነው የምትለው። ግን እንደዛ አንድ ቪዲዮ ሰርታለች ልበልሽ፣ ቤቲ ማለት ነው። ቤቲ አንድ ቪዲዮ ሰርታለች፣ ከአይተሸዋል አንቺ። በሁለተኛ ቪዲዮ ስትሰራ ማስቆም አትችይም ነበር? ትቺ ነበረ፣ ማስቆም ትቺ ነበረ። ምክንያቱም ጓደኛሽ ናት፣ ሚስጥረኛሽ ናት፣ ትደዋወላላችሁ። ደውላ ስትጠይቅሽ ቤትዬ ይሄ ነገር እንዲህ ነው፣ አንቺ ጓደኛዬ ነሽ፣ ሚስጥር ጠብቂ፣ ጓደኛዬ ነሽ፣ አብረን ብዙ ነገር አሳልፈናል። ነገር ግን ይህን ነገር ሰው እንዲማርበት ነው እያደረግን ያለ ነው። ስለዚህ ላፊ የሆነ ነገር እንዳትናገሪ ቤቲ ብለሽ ማስጠንቀቂያ መስጠት ትችይ ነበር። እዚህ ጋር የቤቲ ጥፋት ምንም የለም። እንደራሴ የቤቲ ጥፋት አይታየኝም። ጥፋቱ የራስሽ ነው መሲ ማለት ነው። ምክንያቱም ጓደኛሽ ናት፣ ሚስጥረኛሽ ናት። ሚስጥረኛሽ እስከሆነች ድረስ ሚስጥርሽን ትጠብቅ ነበረ። 10፣ 15 እንዲሁም ከዛም በላይ ይሁን ሶስት አራትም ይሁን ቪዲዮ እስከምሰራ ዝም ብለሽ ዛሬ ላይ ወጥተሽ እንደዚህ ከማለት ጓደኛሽ እስከሆነች ድረስ እያወራችሁ ነው። በሰዓቱ በሁለተኛው ቪዲዮ ማስቆም ትችይ ነበረ። ወደ ሌላ ወደ ላፊ ነገር አትገባም ነበር ይች ልጅ ማለት ነው። ቤቲ የምትባለዋ ወደ ላፊ ነገር አትገባም። ማስቆም ትችይ ነበረ። ጥፋቱ የራስሽ ነው፣ ስህተቱ የራስሽ ነው። ብዙ የተለያዩ ነገሮች ብትል ራሱ እኔ አይገርመኝም። ምክንያቱም ስህተቱ የራስሽ ስለሆነ ጓደኛሽ ሆና እያለ ነገር ግን አንቺ ሚስጥርሽ የሆነ የሰራሽው ነገር እንኳን ለእሷ መናገር አልፈለግሽም። ያ ማለት ምንድነው? ያለው ሚስጥር እሷ እንድትዘረጋግፈው ፈልገሻል ማለት ነው። ሌላ ታሪክ ቢኖር እንኳን ቤቲ አውጥታ እንድትናገር፣ አውጥታ ሚዲያ ላይ እንድትናገር ፈቅደሽላታል ማለት ነው። ቪዲዮን እየተመለከትሽ ስለሆነ ማለት ነው። ስለዚህ ጥፋቱ የእሷ ነው ማለት ያንቺ ነው፣ የመሲ ነው ጥፋቱ እንደራሴ ማለት ነው። እኔ ጓደኛዬ ከሆነች፣ ማወራት ከሆነ፣ ምደዋወላት ከሆነች እንዲህ አይነት prank ም ወይም ሰውን ለማስተማርም ብዬ እንደዚህ አይነት ቪዲዮ ስሰራ ጓደኛዬ ደግሞ ደንግጣ ቪዲዮ ስትሰራ የመጀመሪያው ተለቋል ለቋለች አይደለ? ሁለተኛ ቪዲዮ ስትሰራ ቤትዬ ጓደኛዬ እኔ ያደረግኩት እንደዚህ እንደዚህ ነው፣ አደራሽን ክፉ የሆነ ነገር ወይም ደግሞ ላፊ የሆነ ነገር እንዳትናገሪ፣ ላፊ የሆነ ነገር እንዳትይ ማለት እንዳንቀያየም ብለሽ ማስረዳትም የነበረብሽ መሲ ራስሽ ነሽ። አሁን እንደዚህ ከማለትሽ በፊት እንደ ሌላው ሰው ነው ማይሽ፣ normal ነው፣ ጥፋቱ የኔ ነው፣ እንደዚህ ነው፣ ግን እንደዛ ማለት የለብሽም ምናምን ከምትይ መጀመሪያ ማስጠንቀቂያ መስጠት ትችይ ነበር። ጓደኛሽ ናት፣ ታወራላችሁ። አዎ። ስለዚህ ሌላ ጣጣ ነገሮችን ሌሎች ሌሎች ነገሮችን ይዛ አትወጣም ነበር ማለት ነው። በእርግጥ ጓደኝነት አዎ፣ ግን ደግሞ እዚህ ጋር ቤቲ ምንድነው ሚስጥር አወጣለሁ ሚስጥር አወጣለሁ ያልሽው ነገር ሰምቻለሁ በቀደም ነው። እባክሽ ሌላ ሚስጥርም ካለ ተይታለ ይቅርብሽ። እኛ ሚስጥር መስማት አንፈልግም። ሰውን ምንም አይነት ሚስጥር የለም በአሁን ሰዓት እውነት ለመናገር ማለት ነው። የሆነ እንዴት ነው ሚስጥር ቢኖራችሁ እንኳን ለጓደኛ እንዳትነግሩ ሆናችኋል፣ ሆነናል ብዙዎቻችን አይደለ? የሆነ በጣም ከበድ ያለ ሚስጥር ቢኖር ለጓደኞቻችን እንኳን እንዳናከፈላችሁ ሆነናል። እና አንዳንዴ ሚስጥር ተብሎ ሚስጥር ሲነገራችሁ ሚስጥር ከሆነ ሚስጥር ነው፣ በሁለታችሁ ውስጥ የሚቀር ነው። ምንም ነገር ብትቀያየሙ፣ ምንም ነገር ብትጣሉ እንኳን ሚስጥር ከሆነ ሚስጥር ነው፣ ሁለታችሁ ብቻ የምትይዙት ነገር ነውና የቤቲን ቪዲዮ በቀደም እያየው ነበረ የእውነት ማለት ነው። ምክንያቱም ሚስጥር አወጣለሁ ብለሻል፣ አንቺ ሚስጥር አውጪ እኔም ሚስጥር አወጣለሁ፣ እንደዚህ አንቺም አውጪ እኔም ላውጣ፣ እንደዚህ አይነት ነገር ስትመላለሱ አይቻለሁና ያ ነገር ጥሩ አይደለም። እኛን ጥሩ አይደለም። እኛን የሚያስተምር ነገር ልቀቁልን። ቪዲዮ መስራት ትችላላችሁ፣ ሁለታችሁ መስራት ትችላላችሁ። ጥሩ ጥሩ ነገር ስሩ። እኛ ከእናንተ እየተቀበልን ነው። እንግዲህ አስቡ፣ እኛ በ100 ሰው ወይ ደግሞ በ50 ሰው ነው የሚከተለን። እናንተን ደግሞ እንግዲህ በ100,000 በ200,000 ከዛ በላይ ነው የሚከተላችሁ። ልዩነት አለን። እኛ ያልሆነ ቪዲዮ በጣም የሚያስጠላ ቪዲዮ እንኳን ወጥተን ብንሰራ የሚገርም አይደለም፣ እይታ ለማግኘት ነው። እናንተ ግን ምን ለማግኘት ነው እንደዚህ ወጥታችሁ ያልሆነ ነገር የምትሰሩት ማለት ነው?
ደስ አይልም፣ በእውነት ደስ አይልም። ለማንኛውም ውዶችዬ እስኪ ወደ መጨረሻው ቪዲዮ እንሂድ።
ስለዚህ የምቀየመው ጉዳይ የለኝም።
እንዴ ለምን ትቀየሚያታለሽ?
የምገባው ጉዳይ የለኝም።
ምንም
ሰው በስሜት ብዙ ሊናገር ይችላል፣ ሲናደድ ብዙ ሊል ይችላል። ስለዚህ የምናገረውም ቅር የምሰኝበትም ምንም አይነት መንገድ የለኝም ልላችሁ እወዳለሁ።
እና ድሮ ቀየም ተቀያሚ ልትሆኝ ያምርሻል እንዴ? እኛም አልተቀየምን። እንግዲህ ይቅርታ ብለሻል፣ ሁላችንም ይቅርታ አድርገንልሻል። በዚህ አጋጣሚ መሲ እንደው ስሞትልሽ፣ ውይ እኔ እውነት አይቼ ማለፍ አልችልም። ይቅርታ አድርጉልኝ። እንደው በመብርሃን chapstick ስትጠቀሚ ማለት ነው በጣም አታግንኙ። በዛ ላይ አብሮ አይሄድም፣ ከአንቺ ጋር አብሮ አይሄድም። Normal ነው የምታምሪው ማለት ነው። እውነት ለመናገር ለምን ትጠቀሚያለሽ ምናምን ሳይሆን የሆነ እንዴት ነው በጣም አጉልተሽ ነው የምትጠቀሚ። ሜካፕ ስትጠቀሚ የሆነ ፊትሽን አጠቃላይ ያጠፋዋል። በአጠቃላይ ከአንቺ ጋር ሜካፕ አይሄድም። ከኔና ከአንቺ ጋር makeup chapstick ምናምን አይሄድም። ስለዚህ ኧረ በመብርሃን እንዴት ነው ነገሩ? ኧረ ወይኔ ወዴት ልሂድ? አስተካከይ፣ በእውነት አስተካከይ። ውይ በስማም ውሻ የላሳት ድመት ነው ያስመሰለሽ። በእውነት አያምርብሽም። ጸጉርሽ በስማም በጣም ያምራል። ቆንጆ ነሽ፣ ምንም ያንስሽ ነገር የለም። ግን ይሄ የሚለጣጠፈውን ነገር ስትለጣጠፊ ግን በስማም በጣም ነው የሆነ በቃ አይደለ አንቺን አንቺነትሽን ራሱ ያጠፋሻል። እና ተጠቀሚ አትጠቀሚ አይደለም፣ ግን ደግሞ እንደው ጎላ ባይል እንደው ባይበዛ ማለት ነው። ይሄ አሁን ዛሬ የተጠቀምሽው chapstick የምር ለሁለት ሰው ይሆናል፣ የእውነት ማለት ነው። ይህን ስላችሁ ቅናታም አንቺ እኮ ቅንተሽ ነው እንዲህ እንዲህ የሚያደርግሽ ልትሉኝ ትችላላችሁ። እኔ አልቀናም፣ በእውነት አልቀናም። ምንም ያስቀናኝ ነገር የለም። ልለቅለቅ ካልኩ ለቀለቀዋለሁ፣ ግን እኔ ብዙ አልወድም ስላ እንዳትናደዱብኝ። በነገራችሁ ላይ እኔ እውነት ለመናገር አይቼ ማለፍ ስለማልችል ነው። ከኛ ጋር የሚሄደውን ነገር ነው ማድረግ ያለብን። አሁን አይሄድም ከእሷ ጋር በእውነት ያደረገችው chapstick በአጠቃላይ አይሄድም። በተለይ ዛሬ የተጠቀመችው አይሄድም ከእሷ እንትን ጋር አይሄድም ማለት ነው። በጣም ጎላ የሆነ እኔ እንጃ ምን እንደምላችሁ አላውቅም። ይቅር በሉኝ። ዛሬ እንግዲህ ገደላችሁኝ። ቀንተሽ ነው ምናምን ልትሉኝ ትችላላችሁ። ግን እኔ በዚህ አልቀናም። ምንም ያስቀናኝ ነገር የለም። እኔ ልጠቀም ካልኩኝ እጠቀማለሁ፣ ምን ችግር አለው? ግን እኔ ስጠቀም አሁን ብጠቀም እንኳን በጣም በስሱ ነው የምጠቀመው። ከተጠቀምኩ ደግሞ በብዛት የምጠቀመው ደግሞ ይሄ ውሃ color አለ አይደል? ውሃ color እጠቀማለሁ። ከተጠቀምኩኝ የአይን ኩል እጠቀማለሁ። ግን አሁን አልጠቀምም። ምክንያቱም ቪዲዮ እየሰራው ይጠራለሁ ታውቃላችሁ። በዛን ሰዓት ምን ላድርገው? እዚህ ጋር ለቪዲዮ ብዬ ተለቅልቄ አልመጣም። በ original መልኬ ግን እመጣለሁ። አለቀ። ምንም ያንሳኝ ነገር የለም። ቆንጆ ነኝ። ምንም ያንሳኝ ነገር የለም። ስለዚህ ባለኝ ነገር ሰራለሁ ማለት ነው። እተማመናለሁ በራሴ ታውቃላችሁ አይደል? ለማንኛውም ውዶችዬ ይህን ለማለት ነው ውዶችዬ ይህን ለማለት ነው ዛሬ ብቅ ያልኩት። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ ስለምትከታተሉ። ሰላም ያጽዋ ነኝ። Like አድርጉ። ዛሬ ደግሞ like like ብዬ ሞትኩ። Like አድርጉ። ለማንኛውም መልካም ቀን ይሁንላችሁ። ደህና ሁኑልኝ።